ኤቦ ኤቦ ቴነሸ ኤቦ ኤቦ ቴነሸ ኤቦ ኤቦ ቴነሸ ባማውቴ ግፍትጌ ያቱዘያሽ ትምህርትጌ ኤቦ ኤቦ ቴነሸ ይሚርነሸ ዘምዘም ገርቢ ያገር ሚተ ያገራቢ ኤቦ ኤቦ ቴነሸ ወኒ ወዱ ኬሪያ ወርዶ አገር የሻለፈ ያው ያውዶ ኤቦ ኤቦ አዝማችነ የቦይ ባሉ አገር ባየ ሞጨ ጠርቆ ያቱ ዘየን ኤቦ ኤቦ አዝማችነ። ሴራይሻሌ ወነም ያገር አቤን ያንግሱ ዘላለም ጉራጌ ያለን ቢትወደድ ክስቶ ባህሩ አብርሃም ይታው እርሱ ይታሃን ዝግዶ ሰቦይ ኳሸኔ ወጪ ጠርቆይ ወፋላፊ የብዶ ቤተ ክርስቲያኔ ያንበሲ ጎሽ ቢትወደደ
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ውድና የተከበራችሁ የኬርታ ዓለም አቀፍ ድምጥ በዓለም ደረጃ የምትከታተሉ ሁላችሁም፣ ዛሬ በሶዶ ወረዳ ላይ አማውቴ በሚባል ዘምዘም ገርቢ ትምህርት ቤት ላይ ተማሪዎች በተለያዩ ምክንያት እየለቀቁ ይገኛሉ ማለት ነው። ያን ችግር ለመፍታት አንዳንድ ነገሮችን ጥያቄ ለመጠየቅ፣ እውነት ነው እውነት አይደለም የሚለው ነገር ለመጠየቅ በዘምዘም ገርቢ አዲስ አበባ ላይ ካሉ ከሶዶ ክስታኔ ተወላጆች ጋር ተገኝቼ ያለውን ችግር ለእናንተ የማሳውቃችሁ ይሆናል ማለት ነው። ለቤቱ እንግዳ የሆናችሁ subscribe፣ share በማድረግ ተባበሩን። እስከ መጨረሻው ድረስ ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። ከመጨረሻው ድረስ የቆያችሁን ሰላማችሁ ብዝት ይበልልን።
እኛ የመጣነው ከአዲስ አበባ ነው። ምክንያቱም ማንም ተማሪ በደብተርና በዩኒፎርም ምክንያት ወደኋላ መቅረት የለበትም በሚል አሁን እዚህ ትምህርት ቤት በዩኒፎርም ምክንያት የቀረ ካለ፣ በእስክሪብቶና በደብተር የቀረ ሰው ካለ ይህንን መረጃ ብትሰጡን፣ ተማሪዎች ዩኒፎርም አጥተው ወደ ቤታቸው የተመለሱ ከሆነ።
በእኔ በኩል ያለኝ መረጃ ያው አንደኛ ትምህርቱ ከመጀመሩ በፊት ያው 2017 ትምህርት መጀመሪያ አካባቢ መጀመሪያ ተማሪ ብዙ ተማሪ ልየታ አድርገናል። ያውም እንትን አንዱ አካል ከዚህ በፊትም ገነት የምትባል ትምህርት ቤትም እያገዘች በብዙ እየደገፈች የነበረችው ዘንድሮ 2017 ዓ.ም ላይ ዩኒፎርም የሌላቸው፣ ደብተር የሌላቸው፣ ቤተሰብ ላይ አቅም ደካማ ሆኖ ለልጆቻቸው ደብተር መግዛት እስክሪብቶ መግዛት የማይችሉ ቤተሰቦችን ልየታ አድርጉ ብላ መጀመሪያ ቀደም ብላ 3 ቀን እያለ መልእክት ልካ ነበረች። በዛው መሰረት የተወሰነ ደብተር መጥቶ እርዳታ ተደረገበትና ተማሪዎች ወደ ትምህርት ገበታ የተመለሱበት ሂደት አለ። ብዙ ተስፋ አቋርጦ ወደ ቤት የገቡ ልጆች ማለት ነው። እነዛ ልጆች በአሁኑ ሰዓት ትምህርት እየተማሩ ይገኛሉ። ይሁን እንጂ ግን በርካታ ተማሪዎችን ዘንድሮ አጥተናል። በምን ምክንያት እንደሆነ ታውቁታላችሁ። ያው የዚህ አካባቢ ሙሉ በሙሉ አጠቃላይ ያው የስጋት ቀጠና ሆኖ በዛ ምክንያት የተነሳ ብዙ ሴት ተማሪዎቻችን ወደ አዲስ አበባና ወደ ተለያዩ ቦታ የተሰደበት ሂደት አለ። ሆኖም ደግሞ በአሁኑ ሰዓት ትምህርት እየተማረ የሚገኘው ወደ 650 እና ከዚያ በላይ ተማሪዎች ትምህርት እየተማሩ ይገኛሉ። ትምህርት ቤት ላይ ወይዘሮ ዘምዘም የአንደኛ ደረጃ ትምህርት ቤት ላይ ትምህርት እየተማሩ የሚገኙ ተማሪዎች አሉ። ግን ከዛ ውስጥ እናንተ እንደምትጠይቁት ብዙ በርካታ ችግር ያላቸው ተማሪዎች አሉ። የደብተር ችግር ያላቸው፣ የእስክሪብቶ ችግር ያላቸው፣ ዩኒፎርም ችግር ያላቸው፣ የ2 የ3 ዓመት ከዛ በፊት የነበረው ዩኒፎርም የተቀዳደ ዩኒፎርም ለብሶ መጥቶ ትምህርት ቤት ጥበቃው ጋር የሚጨቃጨቁ፣ ትምህርት ለቆ የሚሄዱ ልጆች አሉ። ነገር ግን በእኛ በኩል በዩኒፎርም በኩል ላይ ብዙ እንትን አድርገን አፈናና ጫና አድርገን ተማሪዎቻችን ከግቢ እንዲባረሩ እንዲወጡ አንፈልግም። ለምን ግማሹ በስጋቱ ምክንያት የተነሳ ከትምህርት ቤት ገበታ ሴት ተማሪዎቻችን ፈርቶ እየወጡ ስለሆነ፣ ሌሎች ደግሞ ትምህርት ቤት በዩኒፎርም በደብተርና በእስክሪብቶ ምክንያት የተነሳ አቋርጦ ወደ ቤት እንዳይሄዱ ተማሪዎችን አባብለን እንደምንም አድርገን በክበባቶች በምን በምን 5 ብርን 10 ብር አዋተን ደብተርና እስክሪብቶ በትምህርት ቤት በኩልም በተለያዩ በኩል ገዝተን የተወሰነ እገዛ እያደረግን እንገኛለን በዚህ ሰዓት ላይ ማለት ነው። ግን 2 ቀን ከ3 ቀን በፊት ይህን መረጃ አድርሳችሁ ብትሆኑ ብዙ በርካታ ድጋፍ የሚፈልጉ፣ ቤት ላይ የሚቀመስ የሚበላ የሚጠጣ የሌለው፣ ትምህርት ቤት ላይ መጥቶ ባዶ የሚማር ብዙ ተማሪዎች አሉ።
ምገባ ጭምር ዘንድሮ ይጀመራል ምናምን ተብሎ ነበር። ከነባራዊ ሁኔታ አንጻር፣ ከአንዳንድ ምክንያቶች የተነሳ፣ ቢያንስ ከኑሮ ምክንያት የተነሳ ብዙ ተማሪዎች ምገባ የሚፈልጉ፣ ቤት ላይ የሚበላው የሚጠጣ የሌለው፣ ዩኒፎርም ሌላ ጉዳይ ነው፣ እስክሪብቶ ሌላ ጉዳይ ነው፣ ደብተር ሌላ ጉዳይ ነው። ሰው በልቶ ነው የሚማረው፣ ጠጥቶ ነው የሚማረው። ለትምህርት ቤቱ ትምህርት ቤት ራሱን የቻለ ውሃ የለውም። ከማህበረሰቡ ጋር ከዚህ ከከተማው ጋር ነው ውሃ እየተጠቀመ ያለው። ለዚህ ደግሞ የእናንተ ድጋፍና ክትትል ያስፈልጋል። አዎ፣ ተሳትፎ ምክንያት ከትምህርት ገበታ እንዳይቀር ተብሎ ሁለት method ተጠቅመናል። አንደኛው method አንድ ተማሪ፣ እኛ ያው ከብዙ ቦታ ነው የመጣው። ግማሹ ከሆሳና፣ ግማሹ ከወላይታ፣ ግማሹ ከብዙ ቦታ ከብዙ ብሔር ነው የመጣው። እዚህ ጋር የሚያስተምረው አካል የዚህ ሰፈር ተማሪ ማህበረሰብ ውስጥ ለምሳሌ አቅም ደካማ የሆነ፣ ዩኒፎርም መግዛት የማይችል፣ እስክሪብቶ መግዛት የማይችል ተማሪ ለምን ዩኒፎርም አልተገዛም፣ ደብተር አልተገዛም ብለን ለማባረር እኛ ብዙ ነገር ውስጥ ገብተን ማህበረሰብ ውስጥ አናቅም። ከዛ ምክንያት የተነሳ መጀመሪያ የምንፈልገው መረጃ ይሄ ልጅ ዩኒፎርም መግዛት አይችልም፣ ቤተሰቡ አይችልም የሚለው መረጃ ከማን ነው የምንፈልገው? ከቀበሌ ባለሙያ ወይም ከስልጠና ቦርድ ነው መረጃ የምንቀበለው ማለት ነው።
ያሉት 400 ብሯ በልማት ምናምን የተደረገ ነው እንጂ ሌላ የእንትን ክፍያ ላይ የትምህርት ቤት ምንም አይነት ክፍያ እንትን ብሎ አይደለም፣ በመማሪያ ገበታው ላይ እንጂ ልማት ምናምን ነው።
ይሄ ነገር by the way ትምህርት ቤት አድርጋ ነው እንጂ ምንም የላትም፣ ባዶ ናት። ማሳ የለም ለትምህርት ቤት፣ ታውቁታላችሁ። ያው እናንተ የክስታኔ ልጆች ስለሆናችሁ ወደ ቆላ አካባቢ ያለው ትምህርት ቤት እያንዳንዱ ትምህርት ቤት ብዙ ሄክታር መሬት ያለው የጤፍ፣ የስንዴ፣ የተለያዩ ምርቶች የሚያገኙ ትምህርት ቤቶች አሉ አይደል? ይሄ ትምህርት ቤት ግን ዙሪያ ላይ የሚገኘው ከዚህ ዛፍ ውጪ ምንም ሀብት የለም። ከዚህ ምክንያት የተነሳ አንድ ነገር ግዢ ከተፈጸመ ያ ብሩ ካለቀ አለቀ ነው። በአንደኛ ሰመስተር ቾክ፣ ደብተር፣ ካርቢን፣ እነ እስክሪብቶ፣ material፣ ብዙ material ኦችን አጥተናል። ስራ ገና ጅማሬ ላይ እንገኛለን። ለምን ገና ከህብረተሰብ ተሳትፎ እቺ ነገር 400 ብር መነሻ ሆና የተወሰነ ጥቂት ተማሪ ጥቂት ቤተሰብ ከፍሎ በዚህ ደብተር እየመጣ ነው። ይሄ ፕሮክቶን ወረቀት እየመጣ ነው። ካርቤን እየመጣ ነው። ትምህርት ቤቱ ባዶ ነው። ምንም ነገር ብሎክ አለ። ይኸው እያንዳንዱ ሶስት አራት ብሎክ ተሰርቷል፣ ግን ባዶ ነው። ከምኑ አንጻር ከተባለ ገቢ የለውም። ልክ እንደዚሁ እኔ ሌላ ትምህርት ቤት ላይ ከሌላ ትምህርት ቤት 7 ዓመት አስተምሬ ነው የመጣሁት። እዛ ወረጌ ትምህርት ቤት የዚህ ቅርንጫፍ ነው። ግን ያ ትምህርት ቤቱ ማሳ የለው፣ ህብረተሰብ ተሳትፎ አለው፣ ሳር ሽያጭ አለው። ይሄ ሳር ሽያጭም የለው፣ ምንም ነገር የለው። እቺ የተጣለች 400 ብር የተጣለች ዋና ምክንያት ደብተር አጥተን ካርቤን አጥተን አራት አምስት ቦታ ባለሀብቶች ጋር ደውለን እስኪ ነገ ነገ ወዲያ እያሉ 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 ብዙ የቆዩበት ሂደት አለ። የርዕሰ መምህራኖች ደግሞ shift የማድረጉ ሁለት የርዕሰ መምህራኖች ወጡ። ሁለት አዲስ ርዕሰ መምህራኖች ሲገቡ እነዛ ነባሮች ሲወጡ አዳዲሶቹ ደግሞ ባለሀብቶችን አያውቁም፣ ምን አያውቁም። ከዚህ አንጻር ምን አድርጓሉ? 400 ብር እቺን መነሻ አድርጎ እያንዳንዱ material ኦችን እየገዛን እንገኛለን እንጂ ምንም ለመግዛት አይደለም። አሁንም ለትምህርት ቤት እቺ ገንዘቧ ደግሞ ተቀማጭ ሆና እያገለገለች አይደለም። እቃ እንገዛለን፣ እናመጣለን፣ share እናደርጋለን። እነዚህ ነገሮች material ኦችን እንጠቀማለን። ከዛ ውጭ ሌላ ምንም ነገር ጥቅም ውስጥ የዞረበት ሂደት የለውም።
ይህን ትምህርት አሁን ከትምህርት ገበታቸው ያቋረጡ በተለያየ ችግር ምክንያት ማለት ነው። ቢያንስ በ average ስንት ተማሪ ይሆናል? ማለት አቅም የሌላቸው መረዳት የሚፈልጉ ተማሪዎች ማለት ነው። ያን data እንዴት ማድረግ ማለት እንዴት ማግኘት እንችላለን?
በ percentile አነሰ ቢባል ያው 20% አካባቢ ድጋፍ የሚፈልግ ነው። ይህ ማለት 80% ሙሉ በሙሉ ይፈልጋል ማለት አንችልም። 20% ያልኩበት ዋና ምክንያት ፊት የወጡ ደብተር የሌላቸው፣ እስክሪብቶ የሌላቸው፣ አሁንም ደግሞ በገነት አማካኝነት ማለት ነው እሷ እያስተማረች ያለች ልጆች ማለት ነው። እኔ ደብተሩን እያንዳንዱ ስርጭት እያደረግን ነበረ መስከረም አካባቢ፣ ያም የስንት ፍትጊያ ተማሪዎቻችን መጥቶ አባት እናት የለም ያለው ብዙ ተማሪዎቹን በቃ በራስ ግዛና ተማር ምናምን ብለናል። ምን እናድርግኛ የመጣውን ስርጭት አድርገን ስንጨርስ ድጋሜ ደግሞ እንደገና ቤተሰቡ ጋር ወሬ ሰምቶ ምናምን የመጡ ብዙ ወላጆች አሉ። ይሄን ማይባል ታውቁታላችሁ። ማህበረሰቦቻችንም ስንት ፈተና ውስጥ በዚህ ሰዓት እንደሚኖሩ ከምን አንጻር ነው? ከኑሮ ውድነት ከአንዳንድ ከነዚህ የጸጥታ ምክንያት የተነሳ ሰርቶ መለወጥ ያልቻሉ ብዙ ማህበረሰቦች እንዳሉ እናውቃለን። በዛው ልክ ደግሞ percent አለው ቢያንስ እኔ እንደሚያስቀምጠው ከሆነ 20% አካባቢ፣ ከ100% 20% ደቃቅ ተማሪ ነው። በቃ ምንም ቢያንስ ድጋፍ የእናንተ ድጋፍና የኛ ድጋፍ የማህበረሰቡ ድጋፍ ከሌለ መማር የማይችል ቤት የሚገቡ፣ ዛሬ ግን በገነት አማካኝነት የተወሰነ ደብተር አምስት ስድስት ደብተር ተቀብሎ እየተማሩ የሚገኙ ተማሪዎች ከ100% 20% ናቸው ትምህርት ቤት ላይ እየተማሩ ያሉ።
50 ሎሚ ለአንድ ሰው ሸክም ነው ይባላል፣ ለ50 ሰው ጌጥ ነው። እና ሁሉንም እንትን ብለን አሳትፈን እህት ወንድሞቻችንን ያንን challenge ውስጥ አሁን ከግንቦት ጀምሮ እንጀምራለን ብለናል። ለቀጣይ ለ2018 የትምህርት ዓመት ማለት ነው። አንድ ደብተር ለአንድ ልጅ የሚል challenge እንደዛ አስጀምረን ሁሉንም ይሄ እርዳታ የሚያስፈልጋቸውን ተማሪዎች በሙሉ ተደራሽ እንዲሆን ማለት ነው። ማንም ልጅ በደብተር በእስክሪብቶ እጦት ቤቱ እንዳይቀመጥ ያንን challenge እናስጀምራለን። እኛም ከእናንተ የምንፈልገውን information ያው በቀናነት እንድትተባበሩ ነው።
አላማችን ብቁና ታታሪ የበቃ ተማሪ በሀገራችን ሲገኝ ማየት ነው እንጂ እኛ ተማሪ ቤት ላይ እንዲቀመጥ አንፈልግም። ከረምቡላና ጆሪቲና ቤት ላይ ክብሪትና የተለያዩ ሳሙና እያዞረ ከተማ ላይ እዚህ በሚሆንና በማይሆን ቦታ ላይ እንዲውል አንፈልግም። ስራችን ምንድነው? ተማሪ ማስተማርና ተማሪ ማብቃት ነው። ይህ ማለት ደግሞ የሀብታም ተማሪ ተምሮ ዩኒፎርም ያለው ደብተር ያለው በልቶ ጠጥቶ የመጣውን ተማሪ እንዲማርና ሌላው ደግሞ ቤት ላይ እጅ አጥፎ እንዲቀመጥ አንፈልግም። የመጣንበት ዋና ዓላማ በቃ ተማሪ ማስተማርና የላቀ ውጤት እንዲመዘገብ ነው የምንፈልገው ማለት ነው። ነገም ዛሬም የኛ ስራችንና ዓላማችን ይሄ ነው ማለት ነው። ስለዚህ የእናንተ ድጋፍ ይሄን ያክል ከሆነ እኛ ደግሞ ልየታ ማድረግ ወደኋላ አንልም። ዛሬም እንደውም ቢያንስ የተወሰነ ቀኑ እንትን ብሏል እንጂ ትምህርት ቀን ላይ ስራ ቀን ላይ ብትመጡ እያንዳንዱ ተማሪ ከ class አውጥተን ይሄው ብለን ሴትን ወንዱ በእናንተ ፊት ማሳየት እንችላለን። እኛ ጋር አሉ፣ ግን እናንተ ጋር የሉም አይደል? ይሄ መረጃ እኛ ጋር ውሎ ከኛ ጋር ነው፣ እነሱ ሙሉት ከኛ ጋር ነው፣ እናውቃለን። ዩኒፎርም ቆሽሾ ሲመጣ ለምንድን ነው የቆሸሸው ሲባል ሳሙና የለም ብሎ ይናገራሉ። በግልጽ ይናገራሉ። ለምሳሌ የሶዶ ጉራጌ ውስጥ ያሉ ልጆች እንደ ሌላ ሀገር ላይ ያሉ ልጆች አይደለም። ታማኝ ናቸው፣ ሀቅ ናቸው፣ ቁጭ ያደርጋሉ። አባት እናት ከሌለ የለኝም ይላሉ። የሚበላ የሚጠጣ ከሌለ የለም ይላሉ። ግልጽ ነው የሚናገሩ ማለት ነው። እኛም በእኛ በኩል ያለው ግልጽ በሆነ መንገድ ማንኛውም ተማሪ ወደ ትምህርት ገበታ እንዲመጣ መምጣት ብቻ አይደለም የላቀ ውጤት እንዲያስመዘግብ እንፈልጋለን። ሀገራችን ኢትዮጵያ የምትፈልገው ደግሞ የተማሪ ኃይል ስለሚያስፈልጋት በዚህ ላይ እኛም በራሳችን በኩል ያለው ድጋፍና ክትትል እናደርጋለን።
እዛ ሰምተን የመጣነው መረጃ እኛ challenge ለማስጀመር ነበረ እና ከዛ መነሻ ሆን ብለን በቃ እዚህ ደረጃ እንድንመጣ ያደረገን የትኛውም የመንግስት ትምህርት ቤት ክፍያ የሚፈጸመው ለአመቱ ገና ሐምሌና ነሐሴ ላይ ነው ምዝገባ የሚያልቀው። ያን ሰዓት አንድ ጊዜ ነው ሊከፈል የሚችለው ክፍያ የአመቱ። Plus ያ ሰዓት መጽሐፍ ይሰጣል። የቀጣይ አመት መጽሐፍ ክፍያ ያን ሰዓት ነው የሚፈጸመው። አሁን ደግሞ እኛ ደግሞ ተብለን ደግሞ ከዛ የመጣ ነው just 400 ብር ክፍያ ክፈሉ፣ ካልከፈላችሁ አትማሩም ተብለናል ብለው አንድ የ20 ልጆች data ተሰጠንና በዛ ዙሪያ ነው የመጣ ነው። ለምን የመንግስት ትምህርት ቤት የሚጀምረውና የሚከፈለው ክረምት ላይ ነው፣ before ነው እንጂ after ልክ እንደ ግል ትምህርት ቤት በ term አይከፈልም። ያ ነገር ነው ያመጣ ነው። ያ መረጃ ምን ያክል እውነት ነው እናንተ ጋር? ማለት ይሄ መረጃ ሰምተን የመጣ ነው መረጃ እዚህ ትምህርት ቤት ላይ የእውነትም ተደርጓል ወይስ አልተደረገም?
መጀመሪያ ከወላጆች ጋር ስብሰባ ተደርጓል፣ ከወረዳ አካል ጋር ማለት ነው። ትምህርት ቤት ላይ ትምህርቱን ስንጀመር እሱ ቅድም የተወሰነ ነግሯል እና ምንም ሀብት ነገር ምንም የለም፣ የምንንቀሳቀሳበት ምንም ሉክና ደብተር ቾክ የምንገዛበት ምንም አንድ ብርም የለም። በዛ ምክንያት ምንድነው ለዚህ ትምህርት ቤት ከምንዘጋ ትምህርት ቤቱ ተዘግቶ ቁጭ ከምንል ከማለቱ ተብሎ ከወረዳ አካል ጋር ከተወያየን በኋላ ከዚህ በፊትም አለ ከአንድ ቤተሰብ ሶስትም አራትም ተማሪም ካለ ያ ተማሪ ያ ከቤተሰብ 400-400 ብር ለትምህርት ቤት ሀብት እንዲከፈል ወይ ለትምህርት ቤት ለተማሪዎቹ እንዲማሩ ብሩ 400 ብር እንዲከፈል ተወስኗል።
ያ ከወረዳው አካል ጋር ነው የተወሰነው ማለት ነው። የትምህርት ቤቱ ብቻ አይደለም። ከቀበሌዎች አመራሮች አሉ፣ የቀበሌ ኮሚቴ አለ፣ የትምህርት ቤት ኮሚቴዎች አሉ። ሁሉም ተሰባስቦ ነው ይሄ ውሳኔ መጀመሪያ የወሰኑት ማለት ነው።
እነዚህን ተማሪዎች መክፈል ያልቻሉት ምንድነው የሚያደርጉት? በራሳቸው ወይም ደግሞ ቤተሰባቸው መክፈል ያልቻሉ ተማሪዎች ከትምህርት ገበታቸው ይፈናቀላሉ ማለት ነው አይደለ? ከዛ ይሄንን ነገር ሲያደርጉ ግን ምንድነው መክፈል አልቻልንም ብለው ወይ ደግሞ ጥያቄ ሲያመጡ ከወረዳው ነው ደብዳቤ መምጣት ያለበት ነው። ይህንን ነገር ካልቻሉ ደግሞ ተማሪ ለምን ቀረ ብላችሁስ ቤተሰብን የማናገር ወይ ደግሞ ደውሎም እንግዲህ ክፍለ ሀገር ነው ይሄ እንትን አይልም፣ ይሄ ሁሉም ላይ ስልክም ላይኖር ይችላል፣ ምንም ላይኖር፣ ግን መልእክትስ ለማስተላለፍ ትሞክራላችሁ? ክፍያ አልተከፈለም ወይስ ደብዳቤ ትልካላችሁ?
ትምህርት ቤቱ ተወካዮችንና በተጨማሪ ደግሞ ትምህርት ቤት ላይ የሚገኙ ሰባት ኮሚቴዎች ይወስናሉ። ወላጅ የተማሪን ወክለው ይቀመጣሉ። ትምህርት ቤት የርዕሰ መምህራኖች ከሰባት ኮሚቴ መካከል አንድ ናቸው። ቁጭ ይላሉ። ለዚህ ትምህርት ቤት ምን ያስፈልጋል? ምንድን ነው የሚያስፈልገው? ግብአት የለም። ለግብአቱ ምን ያስፈልጋል? ገንዘብ ያስፈልጋል ይላሉ። ገንዘብ ስለሚያስፈልግ ምን ያደርጋሉ? መዋጮ ወዴት ነው የሚሄደው? ቀጥታ ወደ ተማሪ ወላጅ ጋር ነው የሚሄደው። ተማሪ ወላጅ ጋር ሲሄድ ውሳኔ የሚወስነው እነዚህ ሰባት ኮሚቴዎች የትምህርት ቤቱና የወረዳው የቀበሌው ሰባት ቦርዶች ይወስናሉ። እዛው ከወላጁ ጋር አንድ ላይ ሆኖ ማለት ነው ወስነው ያስተላልፋሉ። ወላጁ እሺ ብሎ የሚቀበል ከሆነ ይቀበላል። አይ ከኛ አቅም በላይ ነው ይቀነስ ከተባለ እስከ 50 ብር መምጣት ይችላሉ፣ እስከ 40 ብር ድረስ መምጣት ይችላሉ። ግን ይሄ የወላጁ ንቅናቄ ያስፈልጋል፣ የወላጁ ተሳትፎ participation ያስፈልጋል። ነገር ግን እንዳማውቴ ማህበረሰብ ግልጽ አድርጌ ለእናንተ ላብራራችሁና ሶስት ጊዜ ስብሰባ ተጠርቶ ያልመጡበት ሂደት አለ። ተማሪ ይልካሉ፣ ወላጅ ነን ብሎ ያመጡ። ለምንድን ነው? 350 ብር የጣለው ወረዳው ነው እንጂ ትምህርት ቤቱ አይጥልም። ግድ አምጣ ነው የሚባለው ወረዳው እንትን የትምህርት ቤቱ ሁለት ርዕሰ መምህራኖች ማለት ነው።
ክፍያውን የፈጸሙት መጽሐፍ አግኝተዋል ሙሉ ለሙሉ?
በፊት የከፈሉት በፊት የከፈለው በ percentile ነው ያገኘው።
በፊት የከፈሉት መጽሐፍ
Percentile ሲባል ማለት ነው ሶዶ ወረዳ ውስጥ ያለው 55 ትምህርት ቤት አለ። 55 ትምህርት ቤት በተማሪ ቁጥር ስርጭት ተደረገ፣ እንትኑ የራሱን የራሱን ድርሻው ተጥሏል። 20% የሚጥለው ትምህርት ቤት፣ 20% የተጣለው ትምህርት ቤት የሚሰጠው ገንዘብ መጠንና እኩል አይከፍልም። ይሄ ማለት በሆኖ አይገደውና ዘምዘም አንደኛ ደረጃ ትምህርት ቤት እኩል ክፍያ አይከፍልም ለመጽሐፍ ማለት ነው። በሆኖ አይገደው 10 ሺህ ብር የሚከፍል ከሆነ ይሄ 170 ሺህ ብር ሊከፍል ይችላል። ለምን? የተማሪ access ኡ 600 እና ከዛ በላይ ተማሪ አለ። አባውራው ጋር ሲሄድ ደግሞ ወደ 4000 አባውራ ሊኖር ይችላል። እዛ ጋር ያለው አባውራ ብዙ ላይሆን ይችላል። ከዛ አንጻር በ percentile ወረዳው percentile አድርጎ ዘምዘም አንደኛ ትምህርት ቤት የከፈለው ገንዘብ ይሄን ያክል ነው። ይሄን ያክል ገንዘብ ስለከፈለ ይሄን ያክል መጽሐፍ ያገኛል ተብሎ በ percentile የተሰጠው መጽሐፍ አግኝተናል። ታች ክፍል አካባቢ ስርጭት አድርገናል። እኔም ወንድማችን ሌሎች አካላቶች ስርጭት አድርጓሉ መጽሐፍ ማለት ነው። አንድ ክፍል ላይ አንኳር የትምህርት አይነት የሚባሉ ሂሳብ፣ አማርኛ፣ እንግሊዝኛ፣ አካባቢ ሳይንስ በአሁኑ ሰዓት በአንድ class ውስጥ 60 ተማሪ ካለ ሁለት መጽሐፍ ነው የሚገኘው። ይህ ማለት ከአንድ ቁጥር ተነስቶ እስከ 30 ቁጥር ድረስ ያለው አንድ መጽሐፍ ይጠቀማል። ከ30 እስከ 60 ድረስ ያለው አንድ መጽሐፍ ይጠቀማል። ይሄ ለኛ በ percentile ደርሶ ነው። ስለዚህ አሁን ለ60 ተማሪ 60 መጽሐፍ መድረስ አለበት። ነገር ግን ለ60 ተማሪ ስንት መጽሐፍ አለ ብያለሁ? ሁለት መጽሐፍ አለ።
ሌላው ችግር ምንድነው? 6 እና 7 ICT የተባለ ወይም information technology የተባለ ትምህርት ይማራሉ። በሚማሩበት ሰዓት ውስጡ ላይ ያለው hardware፣ software፣ operating system እያለ ያስተምራል። ከዛ መሀል በሶፍትዌሩ ሁለት አይነት ሶፍትዌሮች አሉ። Application software እና system software የሚባሉ። በ application software እና በ system software መካከል ያሉት እንደ Window፣ እንደ Word፣ እንደ PowerPoint፣ እንደ Excel የተባሉትን ትምህርቶች ለመማር ኮምፒውተሮች ያሉበት ደረጃ Window 7 ነው። አሁን ላይ ያለው የኮምፒውተር ደረጃ ደግሞ Window 11 ነው። በዛ ምክንያት በተፈጠረው ችግር ልጆች መማር አይችሉም። ለምን ከተባለ Window 7 ያለ ኮምፒውተር ለመጫን በጣም ከባድ ነው። ያላቸው storage ደግሞ ከ150 በላይ ያልበለጠ ነው። ከዛ በላይ ኮምፒውተሮቹ power supply ያቸው ወርዷል።
አንድ ስድስት ኮምፒውተሮች አስነስቼ ሞክሬ ነበር። ጭራሽም በትኜ ራሱ እንደ memory card ኣቸውን እያቀያየርኩ ሞከርኩ፣ ግን መስራት አይችልም። ግን ደግሞ የሚያተኩረው ደግሞ የእነሱ ትምህርት hardware ኡን ላይና ሶፍትዌሩ ላይ ነው። በዛ ምክንያት እነሱ እየተማሩ አይደለም። የዛ ደግሞ ምንድነው ችግሩ? የ Window ችግር ነው። ባሉት ኮምፒውተሮች RAM ኣቸውን ብንቀይር ራሱ Window ችግር ካለበት ምንም ማድረግ አይቻልም።
ይህ ማለት ደብተር ችግር እንደሌለ ነው የተረዳሁት። የደብተርና እስክሪብቶ ችግር እንደሌለ፣ still አሁን ላይ ሁለት ካርቶን እናንተ ጋር እንዳለ፣ ምንም በፊት በእርዳታ የመጣ ያልተነካ እስክሪብቶና ደብተር። ስለዚህ ምንም አይነት የደብተር ችግር የለም። አሁን መሰረታዊ ችግሩ የኮምፒውተር case የመጽሐፍ ነው። እቺ መጽሐፍ መሰረታዊ ችግር ናት የእናንተ። ይህን ችግር ደግሞ ለመቅረፍ ብዙ process እናንተ ብዙ ሂደት የማህበራዊ የህዝብ ተሳትፎ፣ ማህበራዊ ተሳትፎ ጥሩ ሂደት ሄዳችኋል። እኛም ጥሩ ሀሳብ ቀናነታችሁን ተመልክተን እኛም ባለን አቅም ያለን ይህን የሰጣችሁንን መረጃ በተገቢው ይዘን ለሚገባቸው ሰዎች አስተላልፈን የመጽሐፍ ችግር እንዲቀረፍ እኛም እንደናንተ ሆነን ኃላፊነት ወስደን፣ ሁላችንም የዚህ የመጣው ኃላፊነት ወስደን በዚህ ጉዳይ ላይ እኛም ልንሰራ ዝግጁ ነን። ልክ እንደናንተ እኛም ቀናነን። ለሰጣችሁን ማብራሪያ በጣም እናመሰግናለን። እኔ በበኩሌ ጨርሻለሁ። ጥሩ መረጃ ሰጥታችሁናል። ከጎናችሁ ነን። በርቱ፣ ጠንክሩ።
ባማውቴ ግፍትጌ ያቱዘያሽ ትምህርትጌ ይሚርናሻ ዘምዘም ገርቢ ያገርሚተ ያገራቢ።
መጠየቅ ነው የመጣ ነው። ከማህበራዊ ሚዲያ ነው። ከማህበራዊ ሚዲያ እዚህ እንደ ዘምዘም ገርቢ ሁለተኛ ደረጃ ትምህርት ቤት ያለበትን ችግር ከዩኒፎርም አንጻር፣ ከደብተር አንጻር ምን ምን ችግሮች አሉ፣ ያጋጠሙ ችግሮች አሉ ወይ? በዚህ ዙሪያ ትንሽ የማብራሪያ ብትሰጪኝ።
አካባቢ ካለው ነባራዊ ሁኔታ ብዙ ተማሪዎች ተመዝግበው ያልመጡበት፣ ሌላ ቦታ ሄዱበት ያቋረጡ ተማሪዎች አሉ። እንደገና የዩኒፎርም ችግር ደግሞ በርካታ ችግር አለ። አሁን እስካሁን ድረስ ዩኒፎርም እየለበሱ አይደለም ልጆቹ። ችግር አለ ከማህበረሰብም ከአካባቢው ነባራዊ ሁኔታም አንጻር። እንደገና ደግሞ ይሄ ትምህርት ቤቱ የራሱ የሆነ በጀት ስለሌለው ተማሪዎች ብር ይጠየቃሉ። የግድ ትምህርት ቤቱን ለማንቀሳቀስ በሰሚስተር 500 ብር እንጠይቃለን። ያንን በምንጠይቅበት አግባብ አሁን ለፈተና የቀሩብን ልጆች አሉ። መጨረሻ አካባቢ ላይ final ስንሰጥ የዛሬ ሳምንት አካባቢ እንትናልን ያዝናቸው በዛ ማለት ፈተና አትፈተኑም እና ብር ይዛችሁ ካልመጣችሁ አንፈትናችሁም ስንላቸው እኔም ማውቃቸው በ class ሁለት class ገባለሁ። ከዛ class ለራሱ ሁለት አራት ተማሪ ቀርተውብናል። ብር ክፈሉ በምንልበት ሰዓት አራት ተማሪዎችን በዛ ምክንያት final ላይ ሳይፈተኑ ቀርተዋል ማለት ነው።
ዩኒፎርም እና ደብተር አላሟላችሁም ብሎ በዚህ ትምህርት ቤት የተባረሩ ተማሪዎች አሉ። አሁን ከክፍያውም አልከፈላችሁም እና እንዳትፈተኑ እንዳትማሩ የተባሉ ተማሪዎች እንዳሉ ነግረሽኛል። አራት ተማሪዎች አሉ። ግን ፈተናውንም ማስፈተን አይቻልም ነበር፣ tolerate ማድረግ አይቻልም ነበር እነሱንስ። ሌላ ደግሞ በዩኒፎርም እና በደብተር ምክንያት የተባረሩ ልጆች አሉ ወይ?
ክፍያው 500 ብር አንደኛው ከፍሎ ደግሞ አንዱ ካልከፈለ እኛ ብቻ የሚል ተማሪዎች ጥያቄ ስለሚያቀርቡ እስካሁን ሰዓት ዝም ብለው እየተማሩ ነበር ልጆቹ ሳይከፍሉ። ግን final ላይ በዚህ ምክንያት መያዝ አለብን ብለን በምንልበት ሰዓት ላይ ልጆቹን እንግዲህ ሰኞ ለ final ስትመጡ ይዛችሁ ኑ ብር ብለን ጠይቀናል። ርዕሰ መምህሩ ጠይቋል። ከዛ ሰኞ ጠፉ ልጆቹ። አጋጣሚ እኔ ውጭ ላይ ማለት አንድ ሴት ተማሪ ነበረች። በምን ምክንያት ነው ምናምን ስላት እንዲህ እንዲህም ቤተሰብ ሊከፍልልኝ አልቻለም በዛ ምክንያት ነው ስትለኝ በቃ ቀጣይ ሰሚስተር ነይና የሚስተካከል ነገር አለ ብዬ በግል ያዋራኋት ልጅ አለች። እና በዩኒፎርም እና በደብተር ሳይሆን በክፍያው ምክንያት እንዲሄዱ ነው እኔ ልጆችን የማውቀው።
ማለት ከአቅመ ደካማነታቸውን ከብር መክፈል የማይችሉ መሆናቸውን አይቶ ተነጋግሮ manage ማድረግ አልተሞከረም። ለምሳሌ ከወረዳው ጋር እንዲጽፍላቸው ቀበሌው፣ አሁን በሌሎች ትምህርት ቤቶች እንደ ሶዶ ወረዳ እንደዚህ አይነት happen ያደርጋል። ሁላችንም የኑሮ ዘያችን የተለያየ ስለሆነ ተጽፎላቸው እነዚህ ልጆች ከትምህርት ገበታቸው እንዳይፈናቀሉ ማድረግ አልተቻለም፣ አልተሞከረም ያ ነገር።
ልጆቹ እናመጣለን ነው እንጂ አሁን ይሄ ችግር አለብን የመክፈል ቤተሰብ አይከፍልልን ብለው በግልጽ ልጆቹ ሀሳባቸውን አልተናገሩም። ግን ደግሞ እኔ እንደማየው ውጭ ላይ እንገናኝ የለ ተማሪም ከዛ አንጻር ሳየው አሁን ያን ያህል 500 ብር የመክፈል ችግር አለ ብዬ አላስብም።
አራት ተማሪዎች ከአንድ እንትን የተባለው ከአንድ ትምህርት ቤት ወይ ደግሞ ከአንድ ክፍል አንቺ ከምታውቂያቸው አራት ተማሪዎች የተባሉት ከአጠቃላይ ክፍሎች ነው ወይስ ይሄ አንድ አንቺ የምታስተምሪበት ብቻ ወይም ደግሞ እናንተ እንደ አንድ ክፍል ወይ ደግሞ በየእንትኑ ይኖራል አይደል? ከነሱ ብቻ ነው ወይስ አጠቃላይ information ኑ አጠቃላይ ነው የአራት ተማሪ የተባረረበት?
እኔ የማውቃቸው ሁለቱን አውቃለሁ። አንድ ወንድ አንድ ሴት በፈተና ላይ እንትን ብለው list ኣቸውን ማለት ውጤት ስንሞላ ስንተነትን ምናምን የት ሄደው ነው በምንልበት ሰዓት ልጆቹ ጠፉ final ላይ ማለት ነው። ከዛ አጋጣሚ ልጅቷን ስጠይቃት ነው እንደዚህ አይነት ምላሽ የሰጠችኝ። አጠቃላይ መረጃውን ያው አራት እንደሆነ ነው እኔ የማውቀው። አጠቃላይ class ኡ ማለት ከ9 እስከ 12 ባሉት።
እሺ፣ ይህንን እንትን ሲባል ቀጥታ ይህንን ጉዳይ ወይ ደግሞ የመክፈል እንዲከፍሉ ስታስረዷቸው የመክፈል አቅም እንደሌላቸው አልጠየቋችሁም ወይስ ደግሞ መክፈል የማትችሉ ልጆች አላችሁ ወይም ብላችሁ አልጠየቃችሁም? ይህንን ውሳኔውን ስትወስኑባቸው መቼም አንድ ልጅ ግዴታ ነገ ሰኞ ማምጣት አለባችሁ ስትሏቸው መክፈል የማትችሉ ልጆች ትኖራላችሁ ወይ ደግሞ አላችሁ ወይ ብላችሁ ጥያቄ አልጠየቃችሁም?
እኔ ማለት እንደ እንትኑ ወላጅ ነው የሚወስነው። By the way ስብሰባ ላይ ነው በሰሚስተር 500 ብር እንዲሰበሰብ ወላጅ ነው የሚሰበስበው። እስካሁን ማለት ያልከፈሉበት ምክንያት ብቻ ዛሬ እናመጣለን ነገ እናመጣለን እያሉ ቆዩ። ለፈተና በምንይዝበት ጊዜ እንደቀሩ ነው እኔ የማውቀው።
አንድ መምህር እንደ አንድ ርዕሰ መምህር አንድ ድርጅት እንደሚያስተዳድር እንደ management የሆኑ ነገሮች ይከሰታሉ። Problem ኦች፣ ችግሮች happen ያደርጋሉ። የትኛውም ቦታ ላይ happen ሲያደርጉ የተፈጠሩ ችግሮች ለመፍታት ትምህርት ቤቱ ተማሪዎች ሲቀሩ ምን ያክል ወርዶ እንደ አስተማሪ፣ አስተማሪ ስሙ አስተማሪ ነው፣ ወርዶ የልጆቹ ወላጅ ድረስ ምን ያክል check አድርጓል? ይህ ነገር ለምን አንድ ተማሪ፣ አንድ አባት አንድ ተማሪ እዚህ ድረስ ሲያመጣ ብዙ ፈተናዎች አልፎ ነው የሚያመጣው። የኛ life style በደንብ የምናውቀው ነው። በዚህ ልክ መጥቶ በ500 ብር ምክንያት ወደ ኋላ ሲመለስ ትምህርት ቤት ውስጥ ምን ያክል ሄዷል? ይሄ ነገር የወላጅ ኮሚቴ ላይ ቀርቦስ ታይቷል ወይ? እነዚህ አራት ልጆች መክፈል አልቻሉም እና ወደ ኋላ ቀርተዋል፣ በፈተናም ላይ አልተፈተኑም። የወላጅ ኮሚቴት አይቶታል ወይ? ምን ያክል ሄዳችሁበታል?
ወላጅ ኮሚቴ ይወያይበት አይወያይበት እንደ ራሴ እንትን የምለው ነገር የለም። By the way እዚህ እንትን ላይ አጠቃላይ እዚህ አካባቢ ላይ የመማር ፍላጎት የላቸው። ወላጁም የማስተማር ፍላጎት የለም። እንደውም መምህራን ነው እንትን የሚለው። አሁን እዚህ በቁጥር ራሱ ቢታየው ከተማሪ ይልቅ መምህራን ነው ብዛት ያለው ማለት ነው። አሁን አጠቃላይ ያስቃቸዋል፣ ያስገርማቸዋል ማለት ነው። የተማሪ ቁጥር የለንም ማለት ተመዝግበው ብዙ ተማሪዎች ሐምሌና ነሐሴ አካባቢ ላይ ብዙም ነባራዊ ሁኔታው ጥሩ ስላልነበረ አቋርጠውብናል። 113 ምናምን ነው የሚሆኑት ከ9 እስከ 12 ያሉት ማለት ነው። እና ያን ያህልም ጠበቅ አድርገን አንይዝም እንደ ትምህርት ቤት። ነገ ደግሞ ካጣን እነሱንም ሁሉም አካል ሊበተን ስለሚችል ዩኒፎርምም ሳይለብሱ ሲቀሩ እንደ ምክር አገልግሎት እየሰጠን እናስገባለን። ሌላ ጊዜ እንደዚህ አይደለም። ጥቅምት መጀመሪያ ላይ ዩኒፎርም ይለብሳል፣ ካለበሰ እናባረራለን። በዚህ አመት ግን እነሱንም እንኳን የማጣት እድል ሊኖረን ስለሚችል በእንክብካቤ ነው እያጠፉ እንዳላጠፉ እያየን ነው የምናልፋቸው ማለት ነው። እና ብሩም ያን ያህል አሁን ልጆቹ አሳበው ቀሩ እንጂ ያን ያህል ጫና አልነበረም። መፈተን ይችሉ ነበረ። እኛም እስከ ሴሚስተር መጨረሻ ያደረስናቸው ነገ ያመጣሉ ከነገ ወዲያ ያመጣሉ በሚል ሀሳብ እንጂ ያን ያህል አሁን ጫና ደርሶባቸው ነው ብሎ እንትን ለማለት ይከብዳል። ነገር ግን እንደ ትምህርት ቤት ያው ሁሉም አካል ችግር ላይ እንዳለ እናንተ ማወቅ አለባችሁ ማለት ነው። Even መንቀሳቀስ እስከሚያቅተን ድረስ ስብርባሪ ወደቀ ቾክ አንስተን እስከ ማስተማር ድረስ የደረስንበት ወቅት ስላለ ማለት ነው። ተማሪና መምህር በተገኘበት ብትመጡልኝ በጣም ደስ ይለኝ ነበረ ብዙ መረጃ ለማግኘት።
አሁን መምህራን እንደዚህ አንድ ተማሪ ወላጅ በተለያዩ ጉዳዮች ወላጅን የማስመጣት ሂደት ይኖራል። ወላጅ ስታስመጡ ወይም ደግሞ ወላጆች የመምጣት እንትን አላቸው፣ ይመጣሉ?
ወላጅ ፍላጎት የለውም አዎ፣ አንድ ሴሚስተር ጨርሰን ራሱ ወላጅ ስብሰባ ሲባል አይመጣም።
የመምጣት።
በምንም ታምር 2 ቀን 3 ቀን ክፍለ ጊዜ ያባከንበት ቀን አለ። የመምጣት ፍላጎት የላቸውም። Even በቅጣት ነው መምጣት የጀመሩት። ለፈተና ማለት ለ class ስትመጡ ወላጅ ያላመጣ ስም list ይዘን ማለት ነው ይሄን ያህል ብር ይቀጣል ብለን ነው አሁን አምና መጨረሻ አካባቢ ላይ ወላጅ ስብሰባ ስናደርግ ማለት ነው እንጂ ፍላጎት አይኖራቸውም። እንደ አጠቃላይ ማለት ተማሪውም ወላጁ የመማርም የማስተማርም እንትን ሞራል የላቸው እዚህ አካባቢ ላይ ማለት ነው። ከዛም አንጻር ነው ተማሪም የመዘናጋት ባህሪ ያለበት።
እና እንደ አጠቃላይ አሁን ዋና ዋና ችግራቸውን ከዚህ ውጪ ይህን የክፍያውን የአራቱን ተማሪዎች ክፍያዎች ወይም ደግሞ የተለያዩትን እነሱን ወደኋላ ስመለስብሽ የእነሱን ክፍያዎች ከነሱ ውጪ የሚያስፈልጋቸው ወይ ደግሞ በተለያዩ የሚያስፈልጋቸውን የምታያቸው ነገሮች አሉ?
ከዛ ውጭ
ከክፍያውም ጨምሮ ክፍያው እንዳንድ እንትን ብለሽው የሚያስፈልጉ።
የሚያስፈልግ አሁን የሚገርም ለሴት ተማሪዎች ያው ሞዴስ ያስፈልጋል አይደል? ሞዴስ ያስፈልጋል። አምና አጋጣሚ እኔ የነበርኩ የሴቶች ተጠሪ የሆነች ባለሀብት ስትመጣ እሷን አነጋግሬ አሁን የተሻለ እንትን ነው ሞዴስ አጠቃቀም ላይ በወር ይገባልናል። በወር በተማሪዎች list አንዳንድ እሽግ ይገባልናል። ለተማሪ እንደዛ እናደርሳለን። ነገር ግን ብዙ ነገሮች ያስፈልጋሉ። ለምሳሌ አሁን አጋጣሚ እዚህ ትምህርት ቤት አንድ ተማሪ ወርሃዊ እንትን ቢመጣባት መቀየሪያ የለም። መቀየሪያ ለምሳሌ ፓንት አለ፣ ሌላ ተጨማሪ ዩኒፎርም ምናምን ሌላ ትምህርት ቤት ላይ ይኖራል። እንደኛ ትምህርት ቤት ግን reserve የለም። ቢበላሽ ያቺ ልጅ ተሰቃይታ ተሸማቃ ምናምን የመሄድ አጋጣሚ ይፈጠራል። ስለዚህ እነዛ ነገሮች በተለይ ለሴት ተማሪዎች ድጋፍ ብታደርጉልን፣ እንደዚህ አይነት ፓንት ነገሮች፣ ዩኒፎርም ቅያሪ፣ መጋረጃ ምናምን ነገር አሁን የለንም እኛ ትምህርት ቤት ላይ። እነዚህ ነገሮች ብታደርጉልን የምችሉ ከሆነ የተሻለ ነው ብዬ።
እኔ እስኪ አሁን ማወቅ የምፈልገው እናንተ ጋር ብዙ ጊዜ ሁለተኛ ደረጃ ላይ ሲባል በቾክ እጥረት በምን እጥረት ነው። ትምህርት ቤት ምንም ፕላዝማ የለውም?
ፕላዝማ አለው።
እኮ እነዚያ ፕላዝማዎች አሁን ከ elementary ሁለተኛ ደረጃ በአጠቃላይ የሚጠቀሙት በፕላዝማ ነው።
አሁን አይደለም። በአዲሱ curriculum ከዛ በፊት ከአምና በፊት 2015 ላይ እንጠቀም ነበር እስከዛ ባለው ማለት ነው። አሁን ግን በአዲሱ curriculum አቁመናል። የፕላዝማ ትምህርት የለም።
በፕላዝማ ትምህርት አይሰጥም?
አይሰጥም አሁን ላይ።
በቾክና በእንትን ብቻ።
ደብተር በእስክሪብቶ የሚቸገሩ ምን ያክል ተማሪዎች አሉ ብለሽ ታስቢያለሽ? መስከረም አካባቢ ላይ እንደዚህ ማሟላት የማይችሉ ደብተርና እስክሪብቶ እዚህ እንደ ዘንዘብ ገርቢ የከፍተኛ ሁለተኛ ደረጃ ትምህርት ቤት ስታስቢው ስንት ተማሪዎች እንደዚህ አይነት ነገር ይቸገራሉ? የኮምፒውተር ብዙ አይነት facility ዎች አሉ። እንደዚህ አይነት ችግሮች አሉባችሁ ወይ?
ያው በ list አሁን እንትን ብለን ይሄን ያህል ተማሪ ችግር አለበት ምናምን ብለን ዘርዝረን ያወጣነው ነገር እስካሁን የለም። ነገር ግን አሁን ለምሳሌ እንደ ትምህርት ቤታችን አዲሱ curriculum መጽሐፍት ራሱ ያልደረሰበት አለ። Even የተማሪ ቁጥር ትንሽ ስለሆነ እዚህ አንድ ለሁለትም አንድ ለአንድም የደረሰበት አለ። ነገር ግን አጋዥ መጽሐፍት የለንም። አንድ መምህሩን እንኳን guide የሚያደርግ አጋዥ መጽሐፍት በአዲሱ curriculum የታተመ የለም። ስለዚህ አጋዥ መጽሐፍት ያስፈልገናል። እንደገና የኮምፒውተር ደግሞ የተሰባበሩ ናቸው። እዚህ ትምህርት ቤት መጀመሪያ ይሄ ህንፃ ሳይሰራ በፊት elementary ላይ ነበር ያሉ። ከአያያዝ አንጻር ኮምፒውተሮች የተበላሹ ኮምፒውተሮች ማት አሉ። ነገር ግን ጥገና አልተደረገላቸውም። እነሱ ጥገና ተደርጎ ምናልባት አገልግሎት የመስጠት እድል ሊኖራቸው ይችላል። አብዛኛው ግን focus የሚያደርገው አጋዥ መጽሐፍት ላይ የተማሪም የመምህራንም አጋዥ መጽሐፍት የለም እንደኛ ትምህርት ቤት።
ይሄ 500 ብር ማህበረሰቡ ለትምህርት ቤቱ ያስፈልጋል፣ ለልማት እንትን ያስፈልጋል ተብሎ ተወያይቶበት ከሆነ ያ ነገር እሰየው። ካለበለዚያ ግን እንደ አስገዳጅ ነገር አሁን ከእናንተ እንደሰማነው እንደ አስገዳጅ ነገር ይሄ ከፍሎ ይሄ ሳይከፍል ትምህርት የማገድ ሁሉ አለ። የድሃነትን አስመስክሮ ከወረዳ ካመጣ ምን ካለ ማለት ነው የመፈተን የመማር እንትን አለ። ይሄንን ልልሽ የምችለው ባለው በክልል ነባራዊ ሁኔታ ማለት ነው እስከ 8 እና እስከ 9 ከተማሩ በኋላ ተማሪዎች ወደ high school የመምጣት advantage ኣቸው በጣም የጠበበ በሆነበት ቦታ ላይ የተማረ ኃይል መምህራን ራሷን ከሌላ ክልል ተመድበው እስከ መስራት ባለበት ኃይል እነዚህን አበረታች ነገሮች ማለት ነው ለምንድን ነው ያልተደረገው? በትምህርት ቤቶች ላይ ዞኑንስ ርዕሰ መምህሩም ሆነ ሌላው እንትኑ ለምንድን ነው የመጠየቅ እንትን ያልተደረገው? ተማሪዎችን ይሄን ብር አምጡ ተብሎ እስከ መበተን፣ ትምህርት እስከ ማቆም፣ ፈተና እንትን እስከ ማለት ለምንድን ነው የተደረሰው? ራሱን የቻለ ደግሞ ከሌላው በየትኛውም ተቋምና በየትኛው ሀገር ላይ እንደምናየው ማለት ነው ራሱን የቻለ ባጀት አለው ትምህርት ቤቱ፣ ከትምህርት ቢሮ የሚመደብልን ማለት ነው። እነዛን ነገሮችስ ምን ያህል ድረስ ሄዶ ጠይቋል ትምህርት ቤቱ?
ማለት ወሰነልን። አሁን እኛ የግድ ትምህርት ቤቱ 18 ሺህ ብር እንዳያችሁት ምንም ነገር አያንቀሳቅስም። የግድ ትምህርት ቤቱ ስራ እንዳያቆም የተማሪዎች አሁን ከዚህ እኮ ጥያ ሄደው ቢማሩ ብዙ እንትን በጀት ሊያወጡ ይችላሉ። ነገር ግን ወላጅ እዚህ ጋር መጥቶ 500 1000 ብር በአመት እንከፍላለን ብሎ ራሳቸው ናቸው የወሰኑት። ራሳቸው የወሰኑትን ደግሞ እኛ እንደ ኮሚቴ ተወያይተው እንደ አካባቢው ኮሚቴዎች ተመርጠው እነሱ በተወያዩበት ጊዜ ያልከፈለውን አግዱ የሚል ለርዕሰ መምህሩ ይሰጠዋል። ስለዚህ እኛ ደግሞ እስከ ሴሚስተር ጠብቀናል። ልጆቹ እንዳይሄዱብን እንዳይቀሩብን እስከ ሴሚስተር ጠብቀን ነው ያን ነገር ያደረግነው። ምናልባት እስከ ወረዳና እስከ ዞን ርዕሰ መምህሩ መሄድ አለበት። እንግዲህ እሱ የእነሱ ስራ ሊሆን ይችላል። እኛ ግን እንደ ወመህ እንትን የውሳኔ አማካኝነት እዚህ ጋር እነሱ ባዘዙ መሰረት ነው ልናደርግ የምንችለው። ወላጆች ደግሞ አንዱ ወላጅ ከፍሎ አንዱ ከቀረ ደግሞ ሌላ ጥያቄ ስለሚያነሱብን ማለት ነው።
ያው ለጊዜው በልዩ ሁኔታ በሴቶች ላይ ያልሽውን ነገር አሁን ከሄድንበት ጊዜ ጀምሮ ስራችን ብለን ያለውን ነገር በአጭር ቀናት ውስጥ ለመፍታት እንሞክራለን። አሁን በሴቶች ንጽህና መጠበቂያ፣ አሁን እዚህ ቅያሪ ፓንቶች፣ መጋረጃ ምናምን ምናምን ባልሽው ጉዳይ ላይ በጣም በ serious እሱን አሁን ወደ ስራ እንገባበትና ያው በአጭር ቀናት ውስጥ ያው የበኩላችንን አስተዋጽኦ እናደርጋለን።
እስቲ ስምህንና ከየት እንደመጣ እና ለምን እንደመጣ እስቲ ንገረኝ።
እሺ፣ ስሜ ሮቤል ደበበ እባላለሁ። የመጣሁት ከአዲስ አበባ ነው።
ከአዲስ አበባ ነው የመጣው። እሺ፣ ዛሬ አማውቴ ላይ የሚገኝ አንድ ዘምዘም ትምህርት ቤት ላይ ተገኝተን ያለውን አንዳንድ ነገሮች ችግሮችን እየጠየቅክ ነበርና ምን ሰምታችሁ ነው የመጣችሁት ወደዚህ?
ያው እኛ በማህበራዊ ሚዲያ ላይ ነው ያለነው። ማህበራዊ ሚዲያ ላይ አንድ information ሰምተን ነበር የመጣነው። ብዙ ተማሪዎች በክፍያ ምክንያት ሴሚስተር ላይ ትምህርት አቋርጠዋል ተብለን ነበር አመጣጣችን። እና እዛ ተብለን የመጣነው ነገር እና እዚህ ትምህርት ቤቱ ላይ የሰማነው ነገር ያው ግማሹ ተቀራራቢነት አለው፣ ግማሹ ደግሞ ተቀራራቢነት የሌለው ነገር አግኝተናል። ያው ለምሳሌ ከዛ ስንመጣ በትምህርት ቤት ክፍያ ምክንያት ብዙ ተማሪዎች ትምህርት አቋርጠዋል ተብለን ነበር የመጣነው። በዩኒፎርም ምክንያት፣ በመጽሐፍ ምክንያት ከትምህርት ገበታቸው ተፈናቅለዋል ተብለን ነበር የመጣነው። ትምህርት ቤቱ አባሯቸዋል ብለን ነበር። ከትምህርት ቤቱ ያገኘነው ደግሞ መረጃ ደግሞ ፍጹም ተቃራኒ የሆነ ነገር ነው። Just እንደ ትምህርት ቤቱ አወቃቀርና እንደ ትምህርት ቤቱ ወላጅ ኮሚቴ የተወሰነ አንድ ውሳኔ አለ። ሁሉም ተማሪዎች ጭማሪ ከመመዝገቢያው ውጪ 500-500 ብር እንዲያዋጡ መመሪያ አስተላልፈው ነበር። ያን ያላመጣ ተማሪ ያው ያመጣም አለ ያላመጣም አለ፣ እንደ ትምህርት ቤቱ እንደሰማነው መረጃ ግን ያው ያላመጡት ይባረሩ አይነት ውሳኔ ላይ አይደለም የተወሰነው። ብዙ ልጆች ደግሞ ያን ነገር ባለመክፈላቸው ሳይባረሩ ከትምህርት ገበታቸው የቀሩበት ሁኔታ አለ።
እና ደስ የሚለውና እኛ ያልሰማነው ነገር እዚህ ደግሞ መተን ሰምተን ያው ይሄ ነገር አስፈላጊ ነው ብለን ያሰብንባቸው ደግሞ አንዳንድ አጀንዳዎች አሉ። ለምሳሌ እዚህ elementary ው ላይ ሳይሆን high school ኡ ላይ ሴት ተማሪ እህቶቻችን የንጽህና መጠበቂያ የላቸውም። ቅያሪ አልባሳት ማለት like የውስጥ ልብስ እንደ ፓንት፣ ሞዴስ፣ ይሄ ሲቀይሩ መቀየሪያ ቦታ መጋረጃ፣ ሲቀይሩ in case ልብሳቸው ቢበላሽ ቅያሪ የሚቀይሩት ዩኒፎርም ትምህርት ቤቱ ላይ የለም። ያ ነው በጣም አስፈላጊ ነገር ስለሆነ በአጭር ጊዜ ውስጥ ያው እኛም ያው ሚዲያው ላይ ያሉ ሰዎች ተባብረን ያን ነገር እናደርጋለን። ICT ክበብ ላይ እነዚህ ተማሪዎች ከስር ጀምረው ነው base ይዘው መሄድ ያለባቸው በ ICT። ለምን አሁን እንትኑም የቴክኖሎጂ ዘመን ነው ጊዜው። ስለዚህ ICT ላይ ምንም ኮምፒውተር የሚባል ነገር የላቸውም። Just theory፣ ምንም ኮምፒውተር የሚባል ነገር የላቸውም። ያንንም ያው ከተጨባጭ አስገብተን ግዴታ የሆነ ነገር ስለሆነ ቢያንስ በትንሹ አንድ ሁለት ሶስት ኮምፒውተር ያው አስተባብረን ይዘን መተን ያው ለትምህርት ቤቱ ድጋፍ እንደምናደርግ ተስፋ አለኝ።
ከሱን ጀምር።
ስሜ ሲሳይ ዳጤ ይባላለሁ። የመጣሁት ከአዲስ አበባ ነው። የተወለድኩበት አካባቢ እዚችው ሶዶ ወረዳ ፍርሺ ቀበሌ ውስጥ ነው የተወለድኩት። በ high school ኡ ደረጃ ደግሞ አራት ተማሪዎች በእንደዚህ አይነት case የ400 ብር እንደዚህ አይነት ክፍያ ያልከፈሉ ተማሪዎች በትክክል ከልጅቷ ተባረዋል ብላለች። እነዛ ተማሪዎች መመለስ እንዳለባቸው እኛም ሀሳብ ሰጥተናል። ቀሪዎቹም ተማሪዎች ወደ ትምህርት ቤት እንዲመጡ በትክክል እኛም ማብራሪያ መግለጫም ሰጥተንበታል፣ አረጋግተን ይለናል። ሌላው መደረግ ያለበት፣ ሌላው በአጋጣሚ ያየናቸው ችግሮች የ resource ችግሮች አይተናል። የ facility መሟላት ያለባቸው ችግሮች ያሉባቸው እንደ አንድ የገጠር ትምህርት ቤት የኤሌክትሮኒክስ ነገሮች፣ የመጻፊያ፣ የሌላም ትምህርት ቤት የሚያስፈልጉ accessory ዎች እጥረት አለ። እሱ እንደ ማንኛውም ሰው መሟላት አለበት። አንድ ተማሪ የተሟላ ነገር ከሌለ አንድ አስተማሪ ማስተማር አይችልም። አስተማሪ የሚያስፈልገው facility መሟላት አለበት።
በመጀመሪያ ስሜ አበግዜር ሞላ ይባላል። የመጣው ከአዲስ አበባ ነው። ተወካይ ወይም ደግሞ የሚዲያ በቲክቶክ ሚዲያ የሚዲያ ሰው ነኝ።
ከነሱ ቀረ የምትለው ነገር፣ ያልተናገሩ የምትለው ነገር ወይም ለአንተ የታወሰ ነገር እስቲ ምንድን ነው?
እሺ፣ ከኔ ከጓደኞቼ ሁሉንም ነገር አንስተውታል። ነገር ግን አንዳች ነገር የረሷት ነገር አለች። እሱም በዚች በኩል ያለ የውሃ የቦኖ ውሃ አለ እና ትምህርት ቤት ውስጥም ስናይ ቅድምም እንዳነሱት የመጸዳጃውን የምናምን ሁሉ ነገር ኖሮም የሽንት ቤቶቹን የውሃ ግዴታ ውሃ ያስፈልጋቸዋል እና የመጠጥ ውሃ እንኳን ውስጥ ግቢ ውስጥ የላቸውም። ወጥተው ተማሪዎች ከዚሁ ከቦኖ በእርግጥ ትምህርት አቋርጠው ወይ ደግሞ ጠዋቱን መጥተው ምናምን ስለሆነ ጊዜያቸውን ይፈጅባቸዋል። አንደኛውን ድካም አለ። ውሃ ለትምህርት ቤቱ እነሱ ራሳቸው ናቸው እየቀዱ የሚያመጡት። ይህን ነገር ሰምቻለሁ እና የተሟላ የውሃ አቅርቦት የላቸውም። እሱን ነው። ሌላ በተሟላ እንግዲህ ጓደኞች አንስተውታል።
ውድና የተከበራችሁ የኬርታ ዓለም አቀፍ ድምጥ፣ ይሄ ሚዲያ ሲቋቋም የሶዶ ክስታኔን ችግር እና ባህሉን ቋንቋውን ለማስተዋወቅ እንደሆነ ይታወቃል። ዛሬ ደግሞ በአማርኛ ለመናገር የተገደድንበት ምክንያት ዋነኛ ምክንያቱ ምንድነው? እነዚህ አይነት ችግሮች የሶዶ ክስታኔ ብቻ አይደለም፣ ለመርዳት ቅን ልብ ያላቸው ሰዎች እንዲረዱ እንዲሰሙትና በአማርኛ ቋንቋ የሁሉም ቦታ ተደራሽ ስለሚያደርግ ታስቦ ነው ዛሬ በአማርኛ የተሰራው ማለት ነው። ለዚህ ደግሞ ትልቅ ይቅርታ እንጠይቃለን። ዩቲዩባችን subscribe፣ share በማድረግ ሁሉም ቦታ እንዲዳረስ አድርጉልን። እስካሁን ድረስ ስላዳመጣችሁን እግዜር ይስጥልን። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱልን።
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ።
አዩ አከማም ኢዚሜት ማነሽ ምን አይሉ?
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ። ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ።
ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።